የአማራው ድርሻ ትልቅ ይሆናል ብለው የሰጉ የኦሮሞ ጽንፈኞች አማራ ብልጽግና ወረረኝ ብሎ መግለጫ ማውጣት ምን ይሉታል? አዲስ አበባም በከተማ ደረጃ የሚመራው የኦዴፓ አባል የሆኑት ናቸው። እዛም እነሱ ናቸው ያሉ። ይሄ በህግና በህግ ነው መፈታት ያለበት። የመንግስት አካል አለ ህጋዊ በሆነ መንገድ ችግሩን ሊ solve ሊያደርግ የሚችል እንጂ ሚዛኑን በደንብ እያስጠበቀ አይደለም። የሚገርመው ነገር ሌሎቹም ከአማራ ክልል ነው ብዙ የሚጠብቁት። የቃላት አጠቃቀሞቻችን ከህግ ውጭ ናቸው ብዬ አስባለሁ። ፊንፊኔ የሚል ቃል ይሄ ደግሞ ይጎዳናል፣ እኛን ሁላችንንም ይጎዳናል። እና እኔ አሁንም የቅድም ተረኝነት የሚለውን አስተሳሰብ
የኦሮሚያ ክልልንም አዲስ አበባ ከተማ አስተዳደርንም በዋና ኃላፊነት የሚመሩት የአንድ ድርጅት ሰዎች ናቸው፣ የኦሮሞ ብልጽግና ናቸው ስላሉኝ ነው
እንጂ እኮ እኔ ሽመልስ አብዲሳ የአማራ ክልል ፕሬዚዳንት ቢሆን ጣጣ የለኝም።
ሰላም የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ይህ ኢትዮ ወቅታዊ ዝግጅታችን ነው። በዛሬው ወቅታዊ ዝግጅታችን ዶክተር ካሳ ተሻገር እነዚህ ስቱዲዮ በተለያዩ ወቅታዊ ጉዳዮች ላይ እንድንወያይ ጋብዘንላችኋል። ዶክተር ካሳ ተሻገር ከአሁን በፊትም በአዲስ አበባ ጉዳይና በአማራ ጥያቄዎች ጉዳይ ኢትዮ ኒውስ ጋብዟቸው እንደነበር ታስታውሳላችሁ። አሁን በቀጥታ ወደ እሳቸው ነው የምናምረው። በዛሬው ዕለትም እንደዚሁ ወቅታዊና በተለይ ደግሞ ችግሮች የመከኑባቸውን ሁኔታዎች ሙያዊ ምሁራዊ ትንታኔዎችን እንዲሰጡን ጋብዘናችኋል። አብራችሁ እንድትቆዩ በላይ ማና እየጋብዛችኋለሁ። በቀረጻና ቅንብር በኩል ደግሞ መለስ አድማሴ አለ። በድጋሚ አብራችሁን ቆዩ። ዶክተር ካሳም ድጋሚ ስለተገናኘን ደስ ብሎኛል። ቀደም ብዬ እንደጠቀሱ እስካሁን በፊት በአማራ ሕዝብ ጥያቄዎችና የአዲስ አበባ ጉዳይን በተመለከተ ቆይታ አድርገን ነበረ። ዛሬ የአዲስ አበባን የሚመለከት እንዲሁም ሌሎችን ጉዳዮች ላይ ሰፋ ያለ ውይይት እንድናደርግ ፈቃደኛ ስለሆኑ በጣም አመሰግናለሁ። በድጋሚ
እኔም ስለጋበዛችሁኝ በድጋሚ አመሰግናለሁ።
መልካም። የመጀመሪያ እንዲሁ እንደ መነሻ ሰሞንኛ የሆኑ ጉዳዮችን እናንሳና የአማራ ጽንፈኞች የሚል ገለጻ በተለያዩ መግለጫዎች እያደመጥን ነው። በቅርብ በተለይ ከኦሮሚያ ክልል መንግስትና እንዲሁም ደግሞ ከተለያዩ የፌዴራል የስራ ኃላፊዎች ይህን እየሰማን ነውና ምን ማለት ነው? ምን ተረዱ? ጽንፈኛ የአማራ የሚባሉት ኃይሎች እነማን ናቸው? ምንድን ነው የተረዱት እርስዎ?
በጣም ጥሩ ጥያቄ ነው። እንግዲህ በኢህአዴግ ዘመን አንድ ስንቃወመው የነበረው ጉዳይ ሰዎችን በማንነት በተለያየ category የመደቡ መፈረጅ ይቁም የሚል ነበር ለረጅም ጊዜ ስናነሳ የነበረው ጥያቄ። ያኔ ጽንፈኛ፣ ትምክተኛ እንዲሁም ጠባብ አይነት ቃላቶችን እየተጠቀሙ ሰዎችን በሆነ box ውስጥ ማስገባት ነበር። እሱን ስንቃወም ነበር ሁላችንም። አሁንም በብልጽግና ዘመን እንዲህ አይነት ፍረጃዎች ተጀምረዋል። ጽንፈኛ አማራ፣ ብሔርተኛ የማለት እንግዲህ ይሄ እንዳጠቃላይ ሰፋ ባለ framework ማየት ይኖርብናል ብዬ አስባለሁ። በኋላ በመከኑ እድሎች ላይ ምናልባት የምናነሳው ጉዳይ ሆኖ አንዱና ስንጠብቀው የነበረው ጉዳይ ከለውጡ ሁሉም ሰው በኢትዮጵያዊነት እንደ ሰው ታይቶ ምንም የሀሳብ ልዩነት ቢኖር ያንን entertain የሚያደርግ ስርዓት ገንብተን ኢትዮጵያን በጸና ምሰሶ ላይ እናቆማለን የሚል እንጂ ተመልሰን ፍረጃ ውስጥ እንገባለን የሚል እምነቱ አልነበረኝም። ነገር ግን ይሄ ነገር በተደጋጋሚ እየመጣ ነው ያለው። መነሻው ደግሞ ትክክል ያልሆነ የተረኝነት አስተሳሰብ ነው ብዬ ነው የማስበው። ለምን ብትል እንግዲህ ቀደም ብለን እንደምናውቀው በህወሓት ዘመን ህወሓት መሩ መንግስት የአማራን ማህበረሰብ ወይም ደግሞ የአማራን elite ፈርጆ ነበር ማንኛውንም ስራ ሲሰራ የነበረው። ይሄ ፍረጃ አሁንም በዛው ቀጠለ ማለት ነው። ለምን ካልክ ምናልባት balance ኡን ጠብቆ በኢትዮጵያ ተሰባስቦ አገር እንደ ሀገር ልትቀጥል የምትችለው ሁሉም ሚና ቢኖረውም የአማራው ድርሻ ትልቅ ይሆናል ብለው የሰጉ የኦሮሞ ጽንፈኞች፣ አሁንም እኔም እዛው ፍረጃ ውስጥ ገባሁ እንጂ እንዲህ አይነት አስተሳሰብ አላቸው። ስለዚህ ከዚህም ከዛም እርስ በርስ መፈራረጅ አይጠቅምም። አሁን ላይ ጽንፈኛ አማራ የሚባል የለም በእኔ እምነት። ጽንፈኛ ኦሮሞ ማለትም የለብንም። በእሳቤ ወደ መሀል አምጥተን ማስገባት አለብን የሚል እምነት አለኝ። ያ ማለት ጥግ ላይ የተቀመጠ አስተሳሰብ የያዙ ሰዎች የሉም ማለት ግን አይደለም። በአስተሳሰባቸው ግን ሰዎቹን categorize እያደረግን አንተ ጽንፈኛ አማራ ነህ፣ አንተ ጽንፈኛ ኦሮሞ ነህ ካልክ አሁንም ከድሮ አልተለየህም ማለት ነው፣ ለውጥ አላመጣህም ማለት ነው። ይሄ ግን መቆም አለበት። ይህንን አስተሳሰብ mainly ከምን ጋር ያያይዙታል? ከፋኖ ጋር። ሲጀመር ፋኖነት የኢትዮጵያ ሕዝብ እንደ አጠቃላይ ወይም ደግሞ specifically ወደ አማራ ስትመጣ ደግሞ የአማራ ሕዝብ ማንነት ነው ማለት ይቻላል። ድሮ ከጥንት ጀምሮ በሰላም ጊዜ ያርሳል፣ በችግር ጊዜ መሳሪያውን ይዞ ራሱን ይከላከላል። ይሄ ነው ፋኖነት። ይሄ ደግሞ አሁን በጦርነት ወቅት
እነዚህ ጽንፈኛ የአማራ ኃይሎች፣ የአማራ ብሔርተኞች፣ ጽንፈኞች የሚሏቸው ከፋኖ ጋር በተገናኘ ነው ብለው ያስባሉ።
አሁን
እንደዛ ነው ገለጻ።
አሁን መነሻውን ላነሳልህ ነው። ከዛ በኋላ በአጠቃላይ እነሱ ከሚያስቡት አስተሳሰብ ውጭ የሆነውን ወደዚያ እያስገቡ እኮ scale ኡ ሰፋ። አሁን almost እንግዲህ ትንሽ ይቆይና ልክ ትምክተኛ አማራን ይወክላል ሲባል እንደነበረው በኢህአዴግ ዘመን አሁንም ይሄ ጽንፈኛ አማራ ሁሉን አማራ ጎትቶ ይወስዳል እንደማለት ነው። ይሄ ደግሞ አግባብነት የለውም። So ከዛ ጀመሩ። ይሄ ግን ትክክል አስተሳሰብ አይደለም። ፋኖ ወደ ትግሉና ወደ ጦርነቱ ሰብሰብ ባለ መንገድ እንኳን እንዲመጣ ያደረገው የራሱ የመንግስት መግለጫ ነው። ኑ የያዛችሁትን ይዛችሁ ክተቱ ተብለው ነው አይደል የመጡት። መጡ፣ ስራቸውን ሰሩ። ግማሾቹ አሁንም በውጊያ ላይ ናቸው፣ ግማሾቹ ስራ ላይ ናቸው። እነዚህን ለማሳደድ መሞከር አግባብነት የለውም። ከዚህ ጋር በተገናኘ ደግሞ ሌላ ሴናሪዮ መፍጠር ችግር ነው ብዬ ነው የማስበው። ከዚህም ጋር በተገናኘ አሁንም ሃይማኖትንና መንግስትን የማደበላለቁ፣ ከዛም ጋር ተያይዞ ጽንፈኛ ብሎ የመፈረጁም ነገር አሁንም ቀጥሏል።
የአዲስ አበባ ከተማ አስተዳደር የሰላምና ደህንነት ቢሮ ኃላፊ ዶክተር ቀነዓ ያደታ የሰጡት ማብራሪያ ነበር በትናንትናው ዕለት ስመለከተው የነበረው። የሃይማኖት ጽንፈኞች በሃይማኖት ሽፋን የመሬት ወረራ እያደረጉ ነው ብለው የሃይማኖት ጽንፈኝነትን በተመለከተ የገለጹበት አለ። ከተማው ላይ በቅርበት ነው የሚያውቁት እንግዲህ ከተማውን። ይህንም በተመለከተ በደንብ ማየት ብንችል አያይዘን መልካም።
እውነት ነው።
ምንድን ነው ምንጩ? አሁንም ይሄ
እውነት ነው። አሁንም ያው የግሌ ሀሳቤ ነው። የምክር ቤት አባል ነኝ። የምክር ቤቱን አይወክልም። እንደ ግል ግን የማየው ምንድን ነው፣ አንደኛ የቤተ ክርስቲያን ይዞታን ከፖለቲካ ጋር ማገናኘት ትክክለኛ ነው ብዬ አላስብም። ይሄ በህግና በህግ ነው መፈታት ያለበት። የመንግስት አካል አለ ህጋዊ በሆነ መንገድ ችግሩን ሊሶልቭ ሊያደርግ የሚችል እንጂ የፖለቲካ issue መሆን የለበትም። አሁንም የምለው ሃይማኖትና መንግስት የተለያዩ ስለሆኑ ቤተ ክርስቲያኗ ያላትን issue ህጋዊ በሆነ መንገድ መንግስት እንትን ማድረግ ይችላል። ከዛ ውጭ ግን ከፖለቲካ ጋር ካገናኘ ነው አደገኛ ነው። እሷ አግባብነት የለውም። እኔ OBN ነው ሪፖርቱን አውጥቶት ያየሁት እና እዛ ላይ ሁለት መሰረታዊ እንትኖችን አይቻለሁ። አንድ የቃላት አጠቃቀሞቻችን ከህግ ውጭ ናቸው ብዬ አስባለሁ። ፊንፊኔ የሚል ቃል ነው የተጠቀመው። ቃሉን ለምን ተጠቀመ ለማለት አይደለም፣ ግን እኔ አሁን ህጋዊ በሆነ መንገድ አዲስ አበባን ነው የማውቀው። ከዚህ አንጻር መታየት መቻል አለበት። በአማርኛ ከቀረበ ሪፖርቱ አማርኛ ነው አዲስ አበባ የሚለው ቃል። ስለዚህ በኦሮምኛ ከሆነ በኦሮምኛ ቋንቋ ፊንፊኔ ሊጠቀሙ ይችላሉ። ግን አማርኛ ሪፖርት ላይ ግን ፊንፊኔ የሚለው በራሱ የአስተሳሰብ ቅድም ያልኩን አስተሳሰብ ለመገንባት የሚታሰብ ፍላጎት ያሳያል። እሱ አንዱ ነው። ሁለተኛው አሁንም ሃይማኖትንና መንግስት ማደበላለቅ፣ በፖለቲካ መፈረጅ፣ ፍረጃ መቆም አለበት ብዬ ነው የማስበው። ትናንትም የህወሓት መር መንግስት ጠላቴ ብሎ ከፈረጀው የአማራ ህዝብ ጎን ለጎን የኦርቶዶክስ እምነት ላይም ጫና ሲያደርግ ነበረ።
በአንድም በሌላ። ያ ማለት ሌሎቹ ላይ ጫና አላረገም ማለት አይደለም። ጫናው ነበር። ያ ጫና አሁንም አለ። እሱ መለያየት አለበት። ህጋዊ በሆነ መንገድ ነው ችግሮች መፈታት ያለባቸው ብዬ የማስበው እንጂ
ኦርቶዶክስ ላይ አሁንም ጫና አለ።
ምን ጥያቄ አለው? ታቦት በታሪክ እኮ በኢትዮጵያ ታሪክ ታቦት መንገድ ላይ በፖሊስ የቆመው በዚህ ዘመን ነው፣ በአሁን ነው። ትክክል አይደለም ያ አይነት አስተሳሰብ። ከዛ ብቻ ሳይሆን ከዚህ በፊት ያነሳናቸው በርካታ ችግሮች አሉና እዛ ውስጥ መገባት የለበትም። የቤተ ክርስቲያኗ ሃይማኖታዊ ተቋም በራሷ ስርዓት ነው መመራት ያለበት። ፖለቲካ በዛ ውስጥ መግባት የለበትም። ከቤተ ክርስቲያንም ደግሞ ወደ ፖለቲካው ጣልቃ የሚገባ ካለ እሱ ትክክል አይደለም፣ መስተካከል ያለበት ሁሉም በየስኮፑ አብረው ሊያሰራቸው የሚገባ ህጋዊ የሆነ እንትን ካለ በህግ አግባብ ነው መፈታት ያለበት እንጂ የቤተ ክርስቲያን ይዞታን ፖለቲካዊ በሆነ መንገድ ትርጉም መስጠት አግባብነት የለውም። የአማኙንም ፍላጎት ያማከለ አይደለም ብዬ አስባለሁ።
እንዲህ ሲሆን እንግዲህ አሁን የአዲስ አበባ ከተማ አስተዳደርም የኦሮሚያ ክልልም በየስራ ኃላፊዎቻቸው በየመሪዎቻቸው ነው አሁን የተነገሩትን እያነሳን ያለ ነው። ጽንፈኛ አማራ የሚለው እንዲሁም የሃይማኖት ጽንፈኝነት የሚለው በሁለቱም አስተዳደሮች የተሰጡ ናቸው። እየተናበቡ ነው ማለት ይቻላል?
አዎ፣ ምን ጥያቄ ያለው? አዲስ አበባም በከተማ ደረጃ የሚመራው የኦዴፓ አባል የሆኑት ናቸው። እዛም እነሱ ናቸው ያሉት። ይሄም ምንም ሳይታለም የተፈታ ነው። እኔ አሁንም የምለው የሚሰማኝ ካለ ማለት ነው፣ የሚሰማ ሰው ካለ ይህ አይነት አስተሳሰብ በአጭሩ መቀጨት አለበት ብዬ ነው የማስበው። ከራሳቸው ቢጀምር ጥሩ ነው። ከዚህ በፊት ከነበረ experience እኛ እኮ የትግራይን ሕዝብ አይደለም የጠላነው፣ ህወሓትንና የህወሓትን መሪዎች እና ህዝቡን በከፋፍለህ ግዛው አስተሳሰብ የከፋፈሉትን መሪዎች ነው እንጂ ህዝቡን አይደለም። So ምን ለማለት ነው፣ እንዲህ አይነት አስተሳሰብ በመሪዎች ሲንጸባረቅ ዞሮ ነገም ወደ ህዝቡ መሄዱ አይቀርም። ማለት በሌላው ማህበረሰብ ዘንድ የሚፈጥረው አስተሳሰብ አለ። ስለዚህ መሪዎች አውቀውም ይሆን ሳያውቁ እየፈጠሩት ያለን አስተሳሰብ ሊያቆሙ ይገባል ብዬ አስባለሁ። በሁለት መንገድ ብናየው ይሄ ጥሩ ነው። አንደኛ እንደ ብልጽግና የብልጽግና አንዱ አካል ሆኖ ሲያበቃ ኦዴፓ ሲፈልግ እየወጣ እኔ ነኝ የምመራው፣ እኔ ነኝ አዲስ አበባ እንዲማደርግ አይነት መግለጫ አግባብነት የለውም። ከክልሉ ፕሬዚዳንት ብንጀምር ማለት ነው፣ አግባብነት የለውም። እንደ ብልጽግና ነው ማሰብ ያለበት ውህድ ፓርቲ ነው ከተባለ። ሲቀጥል ደግሞ ይህ አይነት አስተሳሰብ ነገ የኦሮሞን ሕዝብ ከሌላው ማህበረሰብ ሊለይ እንደሚችል ማሰብ አለበት። ጽንፈኝነት የምንለው አሁንም ከህዝቡ ላይ ያለ ጉዳይ አስተሳሰብም አይደለም። አሁንም የመሪዎቹ አስተሳሰብ ነው። ይህ አስተሳሰብ ቀስ እያለ ወደ መሬት ሲወርድ ምን ይሆናል? ትናንት TPLF የፈጠረው ችግር ወደ ትግራይ ህዝብ እንደሄደው ሁሉ አሁንም የኦሮሞ ጽንፈኛ የሚሆኑ የሚባሉ ሰዎች የሚፈጥሩት ነገር ወደ ኦሮሞ ህዝብ ይሄዳል። ይሄ ደግሞ ሌላውንም ማህበረሰብ ችግር ውስጥ ይከታል። ስለዚህ tension ኑንም ለማርገብ፣ እንደገና አብሮነታችንንም ለማጠናከር፣ ብልጽግናም እንደ አንድ ፓርቲ እንዲታይ፣ አንዱ የበላይ ነኝ ሌላኛው የበታች አይነት አስተሳሰብን አስወግዶ ችግሮችም ካሉ በስርዓት ነው መኬድ ያለበት። በፓርቲው ውይይት በጋራ ስምምነት ነው መደረግ ያለበት። ከዛ ውጭ የፓርቲው አንድ አካል የሆነውን የአማራ ብልጽግና ወረረኝ ብሎ መግለጫ ማውጣት ምን ይሉታል? ምን ማለት ነው? እንዴት አይነት እሳቤ ነው ይሄ ነገር? እንደዚህ አይነት ነገሮች በኋላ ህዝብ ውስጥ ይገቡና አደገኛ ነገር ይፈጥራሉ። ህዝቡ ታች ላይ ስታይ ምንም ችግር የለበትም። አብዛኛው ህዝብ አብሮ የኖረ ነው። ተጋብቶ ተዋልዶ የሚኖር ህዝብ ነው። የሆነ ጊዜ ላይ እነ አቶ ለማ እና አቶ ገዱ ጀምረውት የነበረውን ኦሮ አማራ አሁን ረሱት እንጂ ያኔ የተፈጠረው ስሜት ህዝቡ አንድ እንደሆነ ታያለ። ነገር ግን በመሀል የፖለቲከኞች አጀንዳ ግን ችግር እየፈጠረ እንዳለ ይታየኛል እና ይሄ ከጅምሩ መታረም ያለበት አስተሳሰብ ነው።
ግቡ ምንድን ነው? አሁን ይህንን እያደረጉ ያሉ አካላት ምንን አስበው ነው ይህን የሚያደርጉት ማለት ይቻላል? ታሳቢ የሚያደርጉት ምንድን ነው? ከአማራ ክልልም ጋር በተገናኘ የወጡ መግለጫዎችን ታዝበናል። በኋላም በኦፌኮም እንደዚሁ ድጋፍ አግኝቶ በተለየ ይዘት ሰፋ ተደርጎ የቀረበ ነገር አለ ከአማራ ክልል ጋር በተገናኘ ያለው ሁኔታ። በአንጻሩ የአማራ ክልል በዋናው የማዕከል ደረጃ በዞንና በወረዳ ካልሆነ አስተያየት አልሰጠም። ግን እነዚህ አካላት ተናበው ሁለት ሶስት መግለጫዎችን፣ ተደራራቢ መግለጫዎችን ሲሰጡ አስተውለናል። ምንድን ነው ግቡ?
I think ግቡ ግልጽ ነው። TPLF የጀመረው የብሔርተኝነት አስተሳሰብ አንዱ ከከሰርንበት ወይም ደግሞ ለለውጡ ተግዳሮት ከሆነው አንዱ እንትን ይህ አስተሳሰብ ነው። ዘመኑ የኛ ነው፣ እኛንን ለውጡን ያመጣ ነው። ስለዚህ እኛ በምንፈልገው መንገድ ቅርጽ አስይዘን እናስኬዳለን የሚል የተወሰኑት አስተሳሰብ ስላለ ነው። ይሄ የሁሉም ነው ማለት ግን አልችልም። ለምን ብዙ ኢትዮጵያ እንደ ሀገር እንድትቀጥል ስር ይዛ ለውጥ እንዲመጣ የህዝብ ለህዝብ ግንኙነት እንዲኖር ሌት ተቀን የሚሰሩ አካላት አሉ ከኦሮሞ ፖለቲከኞች። ነገር ግን የተወሰኑ አካላት ሌላ ቅርጽ እያስያዙ ያሉበት ሁኔታ አለ።
ግን የተወሰኑ ማለት ይቻላል ወይ? ምናልባት ገዢ ሆኖ መግለጫዎችን የሚወጣ
በሀሳብ ደረጃ interest ያላቸው፣ ፍላጎት ያላቸው፣ ከኦነግ አስተሳሰብ ያልተለዩ አካላት ናቸው እየረበሹ ያሉ ብዬ የማስበው። ግን ይሄ ደግሞ እውን የሚሆን አይደለም። Practically ስታዩ ማናየ እውን የሚሆን አስተሳሰብ አይደለም። አንደኛ ከዚህ በፊት 27 ዓመት ከ TPLF ጋር የታገልነው ለእኩልነት፣ ለፍትህ፣ ለነጻነት ነው አይደል? አሁን ወደፊትም ደግሞ ሌላ አይነት አስተሳሰብ ከጎራ እየፈጠርን እርስ በርስ መናቆር የለብንም። ምንድነው መሆን ያለበት? ደንብና ስርዓት አስቀምጠን በምንስማማቸው ጉዳዮች ተስማምተን ሀገር ነው መገንባት ያለብን። ከዚህ በኋላ ደግሞ ሌላ እንትን ውስጥ የተረኝነት አስተሳሰብ ውስጥ መገባት አለበት ብዬ አላስብም። So ይሄ frustration እየፈጠረ አሁን ሌላው እየተጨናነቀ ያለበት ነው ሁኔታ ነው ያለው። አማራው ብቻ አይደለም፣ ሌሎቹም በሲዳማም አሁን እንደምታየው ከአፋር ጋርም እንደዚህ ከሶማሌ ጋርም ይሄ ምንድን ነው ካልከኝ በእንደዚህ አይነት አስተሳሰብ የመጣ tension ነው። ይሄ ደግሞ አግባብነት የለውም፣ ለኦሮሞ ሕዝብም ለፖለቲከኞችም ስለማይጠቅም እኔ እንደ እኔ በኋላ መሆን የነበረበት ግን ያልተሳካ ብዬ ማነሳልህ ይኖረኛል። በዛ መንገድ ብንመራ ነው የሚሻለው ብዬ ማስብ።
የአማራ ክልል መንግስት ዝምታው አሁን ከሚሉት ጋር ምናልባት ተሻግሮ የማየት ጉዳይ ነው ወይስ የኦሮሚያ ክልል የሚለው እውነት ስለሆነ ነው? ሁለቱን እንግዲህ የማስታረቅ ነገር በብዙዎች የሚነሳው አንድም በኦሮሚያ ክልል በኩል እየተነሳ ያለው ነገር እንደ እውነት ሊቆጠር ይችላል በአማራ ክልል ዝምታ ውስጥ። በአንጻሩ ደግሞ የአማራ ክልል መልስ ቢሰጥ ነገሮች ሊባባሱ ይችላሉ የሚሉ አሉ። ሚዛኑ ግን የቱ ጋ ነው የሚለው ጥያቄ አለ። የወንጀል ጉዳይ ስለሆነ አንዳንድ ነገር እየተነሳ ያለው የወንጀል ጉዳይ ነው። የተወሰኑ ቡድኖችን የሚወነጅል ነገር አለው። ቅድም ካልናቸው የፍረጃ ጉዳዮች ጋር ተያይዞ የሚነሱ ነገሮች ናቸው። መግለጫዎቹ ደግሞ ለታሪክ ነገ ይተላለፋሉ። ሚዛኑ መቀመጥ ያለበት በምን አግባብ ነው? የአማራ ክልል በዝምታው መቀጠል አለበት ወይስ ምላሽ መስጠት አለበት? የመከላከል
ሲጀመር ብልጽግናን የመሰረቱ አካላት ሚዛኑን አስጠብቆ ሊሄዱ የሚችሉት ሁሉም ንቁ ተሳትፎ ሲያደርጉና እርስ በርስ ሚዛኑ እንዲጠበቅ ሲያደርጉ ነበር። ይህንን እዚህ ላይ ነው ትልቁ ችግር። አሁን የአማራ ክልል ሚዛኑን በደንብ እያስጠበቀ አይደለም። የሚገርመው ነገር ሌሎቹም ከአማራ ክልል ነው ብዙ የሚጠብቁት። እውነት ነው። ከተለያዩ ጊዜያት ስታይ ኢትዮጵያን ለመታደግ ብዙ ጥረት አድርገዋል። በዚያ መልኩ ለአማራ ለአዴፓዎች አሁን የአማራ ብልጽግናዎች ምስጋና ልታቀርብ ትችላለህ። ነገር ግን አሁን ላይ ያለንበትን ሁኔታ ተረድቶ ያልሆነ አቅጣጫ እየተካሄደ ነው፣ ያልሆነ አስተሳሰብ እየተያዘ ነው፣ መቆም አለበት የሚለውን ግን ፊት ለፊት ተናግረህ ነው ማስቆም ያለብህ። ይሄ ደግሞ የማንም የአንድ የአክቲቪስት ወይ የአንድ ፖለቲከኛ issue ብቻ መሆን የለበትም። እነሱ ናቸው መነጋገር ያለባቸው። በፊት እንዴ የሆነ ጊዜ ላይ እኮ የትግራይ የበላይነት ወይም ደግሞ የህወሓት የበላይነት አለው የለም ተብሎ እስከ መጠየቅ የደረሰበት ሁኔታ ነበረ። እንደዚህ አይነት አስተሳሰብ ውስጥ ሊገባ እንደሚችል መታየት መቻል አለበት። አንዱ የራሱን ፍላጎት ይዞ ከጎተተና ወዳልሆነ መንገድ ኢትዮጵያን አደጋ ላይ ወደሚወስድ መንገድ የሚሄድ ከሆነ no፣ ይህ ትክክል አይደለም፣ በዚህ አልተስማማንም፣ በዚህኛው መንገድ ነው መሄድ ያለብን መባል አለበት። እነሱ አሁን ከአማራ ብልጽግና እኮ አንዳንዶቹ እያነሱ ያሉት እኮ በተስማማንበት መንገድ እየሄድን አይደለም እያሉ ነው ያሉት። ይሄ ደግሞ አደገኛ ነው። ለምንድን ነው ያንን የተስማሙበትን ያፈረሱት? ምንድን ነው የሚፈልጉት? ይሄ ወደ ህዝቡ ሲገባ ምንድን ነው ሊሆን የሚችለው? ይህንን risk አይተው እኔ በቅንነት የሚያዩት ከሆነ፣ በቅንነት የሚረዱኝ ከሆነ፣ ይሄ አስተሳሰብ አደገኛ ስለሆነ በአዲስ አበባም ዙሪያ ይሁን አሁን ከአማራ ክልል ጋርም ከፋኖም ጋር ያላቸውን እሳቤ በቅንነት አይተው የአማራ ህዝብ ለረዥም ዓመት ሲበደል የነበረውን በደል አሁን ላይ ፍትሐዊ በሆነ መንገድ እርቅ አውርደን ህጋዊ መንግስታዊ ሪፎርም አድርገን አብረን የምንኖርበትን መንገድ ልንፈልግ ይገባል ባይ ነኝ። ሁሌ ሰቆቃ፣ አሁንም ሞት፣ አሁንም መገደል ከሆነ ነገን ተስፋ የማያደርግ ህዝብ ምን ሊያስብ እንደሚችል ግልጽ ነው። ይሄ ደግሞ ይጎዳናል፣ እኛን ሁላችንንም ይጎዳናል። እና እኔ አሁንም የቅድም ተረኝነት የሚለውን አስተሳሰብ ለይታ የለኝም፣ ህዝቡ ላይ የለም። በጣም genuine የሆኑ እኔ personally የማውቃቸው ጥሩ የሆኑ አስተሳሰብ ያላቸው አመራሮች አሉ። በዛው ልክ ግን እዛ ውስጥ ትልልቅ position ይዘው የራሳቸውን ፍላጎትና የተረኝነት አስተሳሰብ ለማስረጽ እየሰሩ ያሉ አካላት አሉ። በዚህ መንገድ ከቀጠሉ አደገኛ ይሆናል ብዬ ስለማስብ ቢያቆሙ እመክራቸዋለሁ።
ከአዲስ አበባ ከተማ ጋር የዚህኛውን ክፍል የመጨረሻ ጥያቄ ነው። ከአዲስ አበባ ጋር በተገናኘ አቶ ሽመልስ አብዲሳ የኦሮሚያ ክልል ርዕሰ መስተዳደር የተናገሩትን ነገር ቅድም ቀንጨብ አድርገው አንስተዋል። ከወሰን ማካለል ጋር በተገናኘና ሌሎች ብዙ ስራዎችን እየሰራ ነው የሚል፣ የከተማ አስተዳደሩ የዚህን ጉዳይ ማስተባበልም ሆነ ሌላ አስተያየት ሲሰጥ አልተመለከትኩም። ግን እንዲህ አይነት ነገሮች ከተማው ላይ የሚያሳድሩት ጫና አለ ወይ? ማነውስ ባለቤት ሆኖ በከተማዋ በኩል ጉዳዩን የሚያሳስብ ሲሆን ያሳስባል፣ መፈጸም ያለባቸው ነገሮች ሲኖሩ ደግሞ ሕጉን ተከትሎና ሕዝብ እያወቀው መሆን አለበት ሊል የሚችለው አካል ማን ነው? ይህንን የማነሳው ቀደም ብለውም በገለጸው የኦሮሚያ ክልልንም አዲስ አበባ ከተማ አስተዳደርንም በዋና ኃላፊነት የሚመሩት የአንድ ድርጅት ሰዎች ናቸው፣ የኦሮሞ ብልጽግና ናቸው ስላሉኝ ነው።
ምንድን ነው እዚህ ጋር እንለየው። መሪዎች ከአንድ ፓርቲ የመጡ ናቸው ለማለት ነው እንጂ ሁለቱ የተለያዩ እንትኖች ናቸው። አዲስ አበባ ራሷን የቻለች ከተማ ነች። የኦሮሚያ ክልል ደግሞ ራሱን የቻለ ከተማ ነው። አዲስ አበባ እንግዲህ እዛ ላይ መስተካከል ያለበት ነገር አለ። የቻርተር ከተማ ነች አዲስ አበባ። ያ ማለት ራሷን የቻለች፣ በተለይ በሽግግር ወቅት ራሷን የቻለች ክልል ነበረች። ከዛ በፊት በደርግ ጊዜ ደግሞ የሸዋ ክፍለ ሀገር ዋና ከተማ ነበረች። ከዛም በኋላ ደግሞ chartered city ነች። ያ ማለት ራሷን በራሷ የምታስተዳድር፣ የራሷ የሆነ የክልል ምክር ቤት ያላት፣ የራሷ የሆነ አደረጃጀት ያላት ከተማ ነች። ግን ያው እንግዲህ በምን ምክንያት እንደሆነ ባላቅም ለፌዴራል መንግስቱም ተጠሪ ነች ከተማዋ ማለት ነው። እንደ ሌሎች ክልሎች ለክልል ምክር ቤቱ አይደለም እንትኑ። ለዛም ነው አሁን ለፌዴራል ፖሊስም እንደዚሁ የራሷ የሆነ ፖሊስ የማደራጀት፣ ፖሊስን የመቆጣጠር እንትን የላትም ከተማ። ይሄ በተለይ ከ1997 በኋላ የመጣ ችግር ነው የእሱ ማለት ነው። እና ከዚህ ጋር የተገናኘው ችግር እንዳለ ሆኖ አሁንም በአዲስ አበባ ጉዳይ የሚያገባው የአዲስ አበባ ከተማ አስተዳደር እንጂ የኦሮሚያ ክልል አይደለም። ይገርመኛል። አዲስ አበባ ውስጥ ኦሮምኛ እንድናስተምር ብለን፣ አዲስ አበባ ውስጥ አስተማሪዎችን ቀጥረን፣ አዲስ አበባ ውስጥ ይህን አርገን ይህን አርገን እንዲህ ብለን፣ ሲጀመር እንዲህ አይነት አስተሳሰብ አሁንም ቅድም ካልኩህ ያለ መውጣት ነው። ቢያውቁበት እና በብልጠት ኢትዮጵያን ወደ ተሻለ ለማሸጋገር ፍላጎቱ ቢኖር የኦሮሚያ ክልል ከአዲስ አበባ ጋር ተቀናጅቶ Infrastructure ኡን አስተሳስሮ ተጠቃሚነትን አጉልቶ በተሻለ ሀገር መገንባት ይቻላል። ለምን እዚህ ውስጥ እንደሚገባ አይገባኝም። ክልሉን እሱም ከሆነ ህጋዊ በሆነ መንገድ፣ ድንበሩ የማይታወቅ ከሆነ ህጋዊ በሆነ መንገድ ኮሚቴ ተቋቁሞ የሚያጠና አጥንቶ በሚያቀርበው ሪፖርት እሱ ነው ማቅረብ ያለበት። የክልሉ መንግስት ስለዚያ ሪፖርት ምን ያገባዋል? አንዳንዴ ለዛም ነው እንዲህ አይነት ዝም ብሎ በዛም ጥልቅ በዚህም ጥልቅ፣ እዚህም ብቻ ሳይሆን እንዳልኩ አማራ ክልልም ገብቶ የማይባል ነገር ሁሉ እንትን ያደርጋሉ። እና አንደኛ የውህድ ፓርቲ በቃ ያገባዋል ከተባለ፣ የዛ ክልል መንግስት እዚህኛው ላይ ያገባዋል ከተባለ ውህድ ፓርቲ ሆኖ ከብሔርተኝነት መውጣት አለብን እንጂ እኮ እኔ ሽመልስ አብዲሳ የአማራ ክልል ፕሬዚዳንት ቢሆን ጣጣ የለኝም። የማንነቱ አይደለም እኔን የሚያሳስበኝ። እኔ ሰው በሰውነቱ እንዲታይ ነው የምፈልገው። ነገር ግን አስተሳሰቡ እንዲህ አይነት ልዩነትን የሚያጎላ መሆን የለበትም። አብሮነትን ነው እንትን ማድረግ ያለበት ብዬ የማስበው እና ከዛ አንጻር የሰጡት መግለጫ ትክክል ነው ብዬ አላስብም። ከሆነም ደግሞ ህጋዊ መስመሩን ይዞ ነው፣ የአዲስ አበባ ከተማ ነው ይህን ጉዳይ ሊናገር የሚገባው። ስለ ኦሮምኛ አስተማሪዎችም በተመለከተ፣ ስለ ትምህርት ቤቶችም ይሁን አዲስ አበባ ላይ የሆነ ባለው ጉዳይ መግለጫ መስጠት ያለበት የአዲስ አበባ መስተዳድር እንጂ የኦሮሚያ ክልል አይደለም። ይህም አላስፈላጊ ጣልቃ ገብነት ነው ብዬ ነው የማስበው።
ለነበረን ቆይታ በእጅጉ ነው የምናመሰግነው። መልካም የተከበራችሁ ተመልካቾቻችን፣ የኢትዮ ወቅታዊ ዝግጅታችን ይህን ይመስል ነበረ። በሌላም ጊዜ ዶክተር ካሳ ተሻገርን በተለያዩ ጉዳዮች ላይ ልንጋብዛችሁ እንሞክራለን። ሰላም ይሆንላችሁ።